ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ባለፉት ሶስት ክፍሎች እንደምታስታውሱት SQL ላይ ተከታታይ ትምህርት ጀምረን ነበረ። ምናልባት ያለፉትን ክፍሎች ካላያችሁ እዚህ ጋር playlist የሚል አለ። በመቀጠል SQL ይላል። እዚህ ጋር እንደምታዩት ሶስት ቪዲዮ ውስጥ ላይ ያሉ ማለት ነው። ካወራረዱ ጀምሮ አሁን እስከደረስንበት step ያለ ነው። ስለዚህ እሱን ያላያችሁ ማየት ትችላላችሁ ማለት ነው። ዛሬ ክፍል አራትን ይዤላችሁ መጥቻለሁ። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። የመጀመሪያ ስራችን የሚሆነው አሁን SQL ኣችን መክፈት ነው። እሱም ባለፉት ክፍሎች እንዳየነው እዚህ ጋር መታችሁ search bar ላይ ማግኘት ይቻላል። Right click ከዛ search እናድርገው MySQL ብለን ወይም ገና መጻፍ ስንጀምርም ያመጣልናል ማለት ነው። እንደምታዩት ይሄ ነው MySQL Workbench ይላል። ስለዚህ click እናደርግበትና እንከፍተዋለን። ቀጥታ ወደዚህ ከመጣልን በኋላ እዚች ጋር መተን click ማድረግ ነው። Password እየጠየቀኝ ነው። Password ኤን አስገባለሁ። Okay ብዬው ገባለሁ። በክፍል 3 አሁን እዚህ ደርሰን ነበር ያቆምነው ማለት ነው። እዚህ ጋር database ኣችን አዘጋጅተናል። እንደዚሁም table ኣችንንም አዘጋጅተን ነበር። Workers የሚል table create አድርገን ነበረ። ምናልባት ለማስታወስ እንዲመቸን ላሳያችሁ እንትን ላድርገውና እንየውና select ልበል። ማንኛውንም ነገር ማየት ስንፈልግ select ነው የምንለው። ከዛ all፣ all ለማለት ደግሞ ኮከብ እንደሆነችም ተነጋግረናል። Select all from እንለዋለን። ከየት ነው? ካዘጋጀነው፣ እኛ ያዘጋጀነው እዚህ ጋር table ኣችን workers የሚል ነበረ። እሱን ልከፍተው ስለፈለኩ ነው። Workers ብዬ ከፍታለሁ። Workers ብዬ ጽፋለሁ። ከዛ semicolon አደርጋለሁ ማለት ነው። ይህን ካደረግን በኋላ መምረጥ ወይም ዳር ላይ ብቻ click አድርገንም እዚች ጋር መተን execute የምትላለች እሷን ስንነካ እንደምታዩት right አድርጎናል። እዚህ ጋርም የሰራነውን ስራ አምጥቶልናል። እነዚህን ጽፈን ነበር ያቆምነው። ID፣ first name፣ last name፣ salary፣ hire date እነዚህ እንዳለ column ኦች ናቸው። በዛሬው ቪዲዮ ደግሞ row ዎችን በቀላሉ እንዴት ማስገባት እንደምትችሉ እናያለን ማለት ነው። ስለዚህ ለማስገባት አሁን insert የሚል እንትን ነው የምንጠቀመው syntax። እዚህ ጋር insert ላለው ሙሉውን መጻፍ ወይም እዚህ ጋር ሲመጣልኝ እላዩ ላይ click ማድረግ ይቻላል ማለት ነው። Insert into የምናስገባው ደግሞ workers የሚለው table ውስጥ ስለሆነ ወይም እዚህ ውስጥ into ብለን workers እንላለን። እናንተ save ያደረጋችሁት የራሳችሁ ላይ ሊሆን ይችላል ማለት ነው። ከዛ በኋላ እዚህ ጋር ምንም መዝጊያ አታደርጉ፣ enter ብቻ ነው የምትሉት። ወደ ታች ትወርዳላችሁ። እዚህ ከወረዳችሁ በኋላ የምናስገባው ነገር አሁን value ስለሆነ values ብላችሁ እንደዚህ ጽፋላችሁ። ከዛ space ትነኩና ቅንፍ ትከፍታላችሁ። Value አሁን ማስገባት ልንጀምር ነው ማለት ነው። ስለዚህ መጀመሪያ የምናስገባው ID ነው። ስለዚህ ID ውን ጽፋለሁ ማለት ነው። አሁን ለምሳሌ እዚህ ጋር ID ው አንድ እንዲሆን ከፈለኩ አንድ ብዬ ጽፋለሁ። 100ም ደስ ያላችሁ ማድረግ ይቻላል ማለት ነው። ለምሳሌ የዚህን ID 10 ላድርገው። ከዛ በኋላ comma አደርጋለሁ። ቀጣዩን ትዕዛዝ ላስገባ ነው። ቀጣይ ደግሞ እዚህ ጋር እንደምትመለከቱት first name ይላል። የመጀመሪያ ስሙን እናስገባ። እዚህ ጋር ልብ የምትሉት ምንድን ነው? ማንኛውንም እንትን ከማስገባታችሁ በፊት text double quotation ማስገባት ይጠበቅባችኋል ማለት ነው። ስለዚህ double quotation አስገባለሁ መጀመሪያ። Double quotation ካስገባው በኋላ ስሙን ጽፋለሁ። ለምሳሌ የመጀመሪያው ሰው አበበ ቢሆን እንደዚህ አበበ እላለሁ። ከዛ አሁንም double quotation አስገባለሁ ማለት ነው። እንደዚህ እቀጥላለሁ። አሁንም በ comma ነው እየከፋፈልኩት የሚሄደው። ቀጣዩ ደግሞ last name ነው። ለምሳሌ የአባቱ ስም ደግሞ እሱን ለማስገባትም መጀመሪያ double quotation ን እንደዚህ ከፍታለሁ። የአባቱ ስም ከበደ ከሆነ ከበደ እላለሁ። ከዛ double quotation ኑ እዘጋለሁ ማለት ነው። በዚህ መልክ comma አደርጋለሁ። ቀጣዩ ደግሞ salary ነው። Salary ደግሞ ክፍያው ነው። ክፍያ ከዚህ በፊት ክፍል 3 ላይ እንደምታስታውሱት ባለ አራት digit ነበር ያስገባነው። ምናልባት እዚህ ጋር ማየት ከፈለጋችሁ ማየት ይቻላል። Workers ልንካውና እዚህ ጋር column ኣችን click አድርገን እንየው። እንደምታዩት ID integer ነው ያስገባነው። First name varchar ሆኖ እዚህ ጋር እንደምታዩት 15 ነው። Salary ደግሞ አራት digit ነው ያለው ማለት ነው። ስለዚህ ባለ አራት digit ደሞዝ ነው እዚህ ጋር የሚቀበለን ማለት ነው። መጀመሪያውኑ ይህንን ታስተካክላላችሁ። እዚህ ጋር ግን የምናስገባው ቁጥር ስለሆነ double quotation አያስፈልገንም። ቁጥሩን ብቻ ለምሳሌ ክፍያውን በዶላር እናድርገውና 50 ዶላር ይከፈለው። እንደምታዩት ምንም አይነት double quotation አልተጠቀምኩም። ከዛ comma አደርጋለሁ። የመጨረሻው ደግሞ hire date ነው ወይም ቀን የሚቀጠርበት ቀን ነው። እሱ ላይ ግን double quotation ያስፈልገናል። ስለዚህ double quotation ከዛ እዚህ ጋር ቀናችሁ መጻፍ ነው። ለምሳሌ በዚህ form እንዲቀመጥ ከፈለግ 2017 ልበለው፣ 2017። እዚህ ጋር ደግሞ አመቱን ልጻፈው፣ ወሩን ልጻፈው 03 ይሁን፣ ቀኑ ደግሞ 21 ይሁን። እንደዚህ ይሄ ነው እንዲገባ የፈለግኩት። ከዛ double quotation ን እዘጋለሁ። አሁን ሁሉንም ነገር ስለጨረስኩ እዚህ ጋር የከፈትኩት ቅንፍ ነበረ። ስለዚህ ቅንፌን እዚህ ጋር እዘጋለሁ ማለት ነው መልሼ።
ቅንፍ ተዘጋ። ሙሉ ትዕዛዛችን ስለጨረስን መጨረሳችንን ደግሞ የምናረጋግጠው በ semicolon ስለሆነ semicolon አስገባለሁ። ከዛ ይሄንን run ማድረግ ነው። እዚች ጋር መተን execute እንለዋለን ወይም ትመርጡታላችሁ አንድ ላይ እንደዚህ ማለት ነው። ከዛ execute እንበለው። እንደምታዩት በተሳካ ሁኔታ አስገብቶልናል፣ right አድርጎናል ማለት ነው። ግን እየታየን አይደለም። ማየት ከፈለግን ይሄን እናጥፋው። እንደዚህ ማጥፋት እንችላለን። እንዲቀመጥ ማድረግ ትችላላችሁ፣ ችግር የለውም። ለማየት ምን ጊዜም በተደጋጋሚ እንዳየነው select ነው የምንለው። ሁሉንም እንዲያሳየን ኮከብ ወይም all ማለት ነው። ከዛ from እንላለን ከ workers ማለት ነው። እዚህ ጋር workers ጨረስኩኝ ትዕዛዜን። ስለዚህ semicolon አደርጋለሁ። ከዛ እዚች ጋር መጥቼ execute እለዋለሁ። እንደምታዩት እያሳየኝ ነው። ID ው 10 ነው። First name አበበ፣ last name ከበደ፣ salary፣ hire date እያለ እንደዚህ ያስገብቶልናል ማለት ነው። ስለዚህ አሁን አንድ ብቻ ነው ያስገባነው። እናንተ በፈለጋችሁት ቁጥር ማስገባት ይቻላል ማለት ነው። ስለዚህ ለማስገባት አሁንም insert ን ነው የምንጠቀመው። Insert ብዬ ጀምራለሁ። ከዛ በኋላ into የምናስገባው workers የሚለው ላይ ስለሆነ workers ብዬ ጽፋለሁ ማለት ነው። ይህን ካልኩም በኋላ ዝቅ እልና values ብዬ ቀጥላለሁ። Values ከዛ space ሰጥና ቅንፌን እከፍታለሁ። ስለዚህ አሁንም መጀመሪያ ላይ የምመዘግበው ID ነው። ስለዚህ ID ውን ለምሳሌ ደግሞ 15 ይሁን። ከዛ comma ስም ላስገባ ስለሆነ double quotation አደርጋለሁ። ከዛ ለምሳሌ ሁለተኛዋ ሰላም ከሆነች ሰላም አልኳት። ከዛ አሁንም double quotation ከዛ comma የአባቷ ስም ለምሳሌ አለሙ ከሆነ አለሙ፣ ከስሙ ፊት ለፊት ግን እዚህ ጋር double quotation ያስፈልጋል። ጠጋ ብለን እዚህ ጋር double quotation እናስገባለን። Comma እንላለን። አሁንም ቀጣዩ ደግሞ salary ነው። ለምሳሌ salary ዋን ደግሞ 60 እናድርገው፣ $60። ከዛ comma ቀን ነው። ከቀን በፊትም double quotation ያስፈልጋል። ስለዚህ ለምሳሌ ቀኑ 2017 03 ይሁን የኛውም። ከዛ በኋላ 23 ላድርገው ቀኑን እንደዚህ። ከዛ እንደዚህ double quotation እንዘጋለሁ። ከዛ ቅንፍ አደርጋለሁ ማለት ነው። ከዚህ በኋላ አሁን የምቀጥለው ስለሌለ ይህንን በ semicolon እንደዚህ ጨርሳለሁ። ይህን ካደረግን በኋላ እዚች ጋር መተን execute ማድረግ ነው። Right አድርጎልኛል፣ አስገብቶልኛል። Check እናድርገውና እንምጣ። ይህን ማጥፋት እንችላለን። እናጥፋውና ሙሉ select ልበል። Select አልኩኝ። ከዛ all ስለሆነ ኮከብ አድርጋለሁ። ከየት ነው የምትፈልገው ሲለኝ from workers ከሚለው ነው። Workers ብዬ ጽፋለሁ። ከዛ semicolon፣ ከዛ እዚች ጋር መጥቼ execute ማለት ነው። እንደምታዩት አበበ ገብቶ ነበር ቅድም አስገብተናል። ሰላምም አሁን ገባች። እንደዚህ አይነት ነገር ደግሞ ከአንድ በላይ በጣም ብዙ data ሊኖራችሁ ይችላል። ስለዚህ እያንዳንዷን እየገባችሁ በየተራ ማድረግ አይጠበቅባችሁም። በአንዴ ከአንድ በላይ ማዘዝ ይቻላል። እሱን ለማድረግ ምንድን ነው የምታደርጉት? እንደ አዲስ ላሳያችሁ። እዚህ እንመለስና insert ብለን እንጀምር። እቺን መንካት ወይም ሙሉን መጻፍ እንችላለን ራሳችን። Into workers፣ ወደ workers ነው የምናስገባው። Enter እላለሁ። ከዛ values ልበለው። ከዛ በኋላ ቅንፍ ከፈትኩኝ። በመቀጠል ሁለተኛውን ID አስገባለሁ። ሁለተኛው ID ደግሞ 20 ነው። ከዛ comma አደርጋለሁ። First name ልንሰጥ ነው። ስለዚህ double quotation እናርግና first name እናስገባለን። First name ደግሞ ለምሳሌ አሁን እንደዚህ ጫልቱ ከሆነ ጫልቱ፣ ከዛ double quotation መዝጋት፣ ከዛ comma የአባቷ ስም ከበደ ከሆነ ከበደ፣ ከዛ እዚህ ጋር አሁንም double quotation፣ እዚህ ጋር አልዘጋንም ነበር። Double quotation ግዴታ ያስፈልጋል text ስለሆነ comma እናድርግ። ቀጥሎ ደግሞ ደሞዝ ነው። ለምሳሌ $70 ይሁን ደሞዟ። ከዛ comma ቀን ልናስገባ ነው። ቀን ደግሞ double quotation ያስፈልገዋል። ስለዚህ 2017 ቀኑ ለምሳሌ 04 ይሁን። ይሄ ደግሞ 25 እናድርገው 04፣ ቀኑ ደግሞ 23 ሆነ እዚህ ጋር። ከዛ በኋላ ቅንፌን ዘጋለሁ። ስላልጨረስኩ ግን አሁን comma እያልኩ ነው የምቀጥለው። ብጨርስ አሁን semicolon አድርጌ አሁን እዚህ ጋር execute ብለው እዚህ ይጨምርልኛል። ነገር ግን በአንዴ ብዙ ነገር ማዘዝ ስለፈለግኩኝ enter እላለሁ። አሁንም ልጨምር ነው ማለት ነው። ስለዚህ መድገም ነው ይሄንን step። Values ከዛ space እዚህ ጋር ነን። ቅንፋችንን እንከፍታለን።
25 ይሁን። ቀጣዩ ደግሞ comma፣ ከዛ double quotation ልክፈት። ለምሳሌ ሀጎስ ከሆነ ሀጎስ፣ ከዛ double quotation ላስገባ፣ ከዛ comma አደርጋለሁ። ከዛ እዚህ ጋር የአባቱ ስም ለምሳሌ እንደዚህ ሽኩር ነው ብለን ካሰብን ሽኩር፣ እዚች ጋር double quotation፣ እዚህ ጋር double quotation ማለት ነው። ከዛ comma እናድርግ። አሁንም እዚህ ጋር ደሞዙን ለምሳሌ $65 እናድርገው። ከዛ አሁንም comma ላድርግ። ከዛ double quotation፣ ምክንያቱም ቀን ላስገባ ነው። ቀን 2017 ይሁን፣ ወሩ ደግሞ 05 ይሁን። ይህንን 24 እናድርገው። ከዛ ቅንፋችን እንዝጋ። አሁንም ስላልጨረስን አሁንም comma፣ ከዛ enter። እዚህ ጋር አሁን እየመዘገብን እንሄዳለን ማለት ነው። Value እናስገባ። አሁንም values፣ ከዛ ለምሳሌ እዚህ ጋር 30 ይሁን ኮዱ፣ ከዛ comma፣ ስሙን ለማስገባት double quotation፣ ከዛ አሊ ከሆነ ስሙ አሁን አሊ፣ double quotation መዝጋት፣ comma፣ የአባቱ ስም ደግሞ double quotation እናርግና አሁንም እዚህ ጋር እንደዚህ አደም አልኩት። ከዛ double quotation ልዝጋ፣ ከዛ comma፣ ክፍያውን እዚህ ጋር 70 እናርገው፣ ከዛ comma፣ ከዛ እዚህ ጋር ቀን ማስገባት እንጀምራለን። ቀን ለማስገባት double quotation 2017 05፣ የዚህኛውን ደግሞ 28 እናርገው። ከዛ በኋላ double quotation እንዝጋ። መጨረሻ ላይ ቅንፋችን እናደርጋለን። ቅንፍ ካደረግን በኋላ አሁን ትዕዛዛችን ስለጨረስን እዚች ጋር የምናደርገው semicolon ነው ማለት ነው። ስለዚህ በዚህ መልክ እናስቀምጣለን። እዚህ ጋር እንደምታዩት X እያደረገብን ነው። ከላይ አንድ value ብለን ስለጀመርን ይሄን ነገር value ባንለውም ችግር የለውም። እንደዚህ እናስተካክለው። በዚህ አቅጣጫ ይሁን። ይሄኛውም እዚህ ጋር እንደምታዩት X እያደረገብኝ ነው። ምክንያቱም እዚህ ከላይ double quotation ኣችን አልዘጋንም ማለት ነው። ማንኛውም text ላይ double quotation ማስገባት ግድ ነው ብያችኋለሁ። ቀንና እንትኖች ላይ ማለት ነው። አስገባሁኝ። አሁን ተስተካክሏል። ምንም አይነት ቀይ እየበራብኝ አይደለም ማለት ነው። ዋናው ልብ የምትሉት ምንድን ነው? ቁጥር ከሆነ ዝም ብላችሁ ነው የምትጽፉት። Text እና ቀን ምናምን ከሆኑ ደግሞ double quotation ያስፈልጋል። ከዛ አሁን ይሄንን execute እናድርገው። እንምረጠውና አጠቃላይ እዚች ጋር መተን execute እንበለው። እንደምታዩት በተሳካ ሁኔታ ሁሉንም አስገብቶልኛል። Check እናድርጋቸው ወይም አናያቸው። ይሄን እናጥፋውና ከላይ ያለውን select እንበል ለማየት፣ ከዛ ኮከብ እናድርግ። From ማየት የፈለግነውም workers ከሚለው ነው። ስለጨረስኩ ትዕዛዜን semicolon ላድርግ፣ execute ልበለው። እዚህ ጋር እንደምታዩት አሁን ሁሉንም ID አስገብቷል፣ ሁሉንም ስም አስገብቷል። እዚህ ጋር እንዳለ መረጃዎቻችንን አስገብቶልናል ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር ማለት ነው። ቀጣዩን ክፍል እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ፣ እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።